ውድ ተመልካቾቻችን፣ እንግዲህ ዛሬም ቀጣይ ክፍል በገዛ ቤቷ ባሏ ፍቅረኛው ይዞ የሚመጣባት ሴትን እንግዲህ ክፍል 39 ይዤላችሁ መጥቻለሁ። ባለፈው እንግዲህ የመጨረሻውን part ስናስታውስ ሰብለ ሚላትን እንግዲህ መንገድ ላይ አግኝታ ከናርዲ ጋር ሆና ስትደበድባት፣ ናርዲ ደግሞ ኧረ እባክሽ ተያት እንጂ ምንድን ነው ስትል አያገባሽም አንቺ እያለች ሰብለ እየደበደበቻት ነበረ የተጠናቀቀው። ዛሬስ ምን ይሆናል? በነገራችን ላይ በዚህ በዛሬው ቪዲዮ ውስጥ ብዙ የሚደባደቡ እንዲሁም ብዙ ነገሮችን የሚደባበቁ ታሪኮች አሉበት። እስከ መጨረሻ ስትከታተሉ ሁኔታውንና ለምን እንደዚህ መሆን እንዳለበት የፈጠሩትን ነገር ልታውቁ ትችላላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ናርዲን ይቺ ሰብለ የደበደበቻት ሚላትን ስታስመስል እንደሆነ፣ ለምን ሚላት ናርዲን እንዳትነቃባቸው፣ ናርዲን ፊት ምንም አይነት ሁለታቸው ጸብ እንዳላቸው ፍቅር እንደሌላቸው ለማሳወቅ ብላ እንደዛ እንደደበደበቻት። ግን ለምንድን ነው ይሄን ያክል ታዲያ? በጣም እኮ ነው የደበደብሽኝ፣ ቀልድና ምሩ እኮ አለየም። በእርግጥ የፈጠርሽው ነገር ተመችቶኛል ትላታለች። ያው እንግዲህ እዚህ ጋር ናርዲን እውነት የሁለታቸው ጸብ እውነት እንዲሆን ለማስመሰል የፈጠረች። በነገራችን ላይ ሰብለ በጣም አስቀያሚ ሴት ናት። ለሁለታቸውም አለን እያለች በሁለታቸው መካከል ችግሮች እየፈጠረች ለዚችም አለሁ ለዛችም አለሁ የምትል፣ ከእንደዚህ አይነት ጓደኛ ፈጣሪ ይሰውራችሁ እላችኋለሁኝ። ከዛ በኋላ እንዲህ አድምተሽኛል እኮ ደማሁ እኮ ስትላት ምን ይደረግ ታዲያ እንኳን ደማሽ እንጂ እያለቻት ነበረ። ከዛ እንግዲህ ወደ ቤት ትሄዳለች። ናርዲንም ቤት ሂዳ ባሏም ነበረ። ሶስናም ቤቷን እያጸዳዳች ነበርና እማማ ተኝታ ነው እንዴ ማሚዬ እንደተኛች ነች እንዴ ስትል፣ አዎ እንቅልፍ ባይወስዳቸው መቼም ምን ነው ማለት ተኝታ አሟቸዋል ስላልተናገርን ነው እንጂ እኮ ሁላችንንም አሞናል። አይ ሶስና አንቺ ምን አለ ቀጥታ መልስ ብትሰጪ። ሶስና በነገራችን ላይ የዚህ ሙሰልሰል የዚህ ድራማ ውበት ናት። እና አንቺ ለምን ስደውልልሽ አልመለሽም ትላታለች። Silent ስለነበረ አዎ ከትንንሾች ሰዎች ጋራ ስብሰባ ነበራት ይላል በረከት። አንተ አያገባህም ዝም በል ትለዋለች። እንግዲህ አትጨቃጨቁብኝ፣ በሰላም ሀገራቸው ይሄዱ ማማም እናንተ አቅጣጫ ስለተቀያየረ ነው እንጂ ሁልኛም መንገደኞች ነን። ምን እሳቸው ብቻ ናቸው። እሱ ቅድም የደወልኩልሽ ምልክት እንግዲህ ድምፅሽን ቀንሳችሁ ተጨቃጨቁ፣ መቼም ጭቅጭቅ አይሰለቻችሁም እናንተ እያለች እንግዲህ ጥላቸው ሄዳለች ማለት ነው። ከዛ በኋላ እንግዲህ በቃን አንተና እኔ መለያየት አለብን፣ በቃኝ እኔ ሰለቸኝ። አዎ የምንለያይበት ምክንያት እኮ ታውቃለሁ። እንግዲህ ከዚህ በኋላ የምንለያየውን እንናገራለን፣ ሚስጥሩን አወጣለሁ ሲላት፣ የምንለያየው እኮ አንተ ባለመውለድ ነው ስትል፣ አይ ሌላውንም ማወቅ አለባቸው ስትል፣ ልገላት አይደለ እናቴን፣ ግደላት ግደላት፣ ሚስጥሩን አውጣ እና ታዲያ እኔ ሚስጥር ብቻ ወጥቶ የአንቺ ሳይወጣ ይቀራል፣ የፉክክር ቤት ሳይዘጋ ያድራል የሚባል አባባል ነው የበረከትና የናርዲን ትዳር ማለት። እንደዚህ አይነት ትዳር ከመጨቃጨቅ መለያየትን የምትመርጡ ብትመርጡ ያለቻቸው እውነቷን። በዛ ምክንያት እንግዲህ ሄደችና እንትና ናርዲን ለጊዮን ሁሉንም ነገር ሁሉ ነገር ሰለቸኝ፣ ግራዋ ግራዋለኝ፣ በቃ እንደለም እንደዚህ ትያለሽ፣ እንደዚህ ስትይ ይከፋኛል፣ ለምንድን ነው እንደዚህ የምትሆኚው እያለ ደግሞ እሱ እኮ ሁላችሁም እኔን አትረዱኝም፣ ለእኔ የሚጨነቅ ለእኔ የሚረዳ ግድ የላችሁም ሁላችሁም፣ እኔ ምን እንደሆንኩኝ አላውቅም፣ እኔ እንደዚህ አይነት ሴት እኮ አልነበርኩም፣ እኔ ከሀዲ ነኝ፣ እሺ እስኪ ንገረኝ ጊዮን ትለዋለች። አንተ እንኳ አታውቀኝም፣ አንተ እንኳ እስከምታውቀኝ ድረስ እኔ እንደዚህ ልጅ ነኝ፣ ለምን አንተ እንኳ ለእኔ አትመሰክርልኝም? አይደለም ምንም አይደለም እያለች ነበርና ከዛ በኋላ እንግዲህ እንትና ደግሞ እቺ ሚላት ደግሞ እጇም ጠግና ስራ በረከትን ጠርታ መኪና ውስጥ ቁጭ ብላ አየህ እንደዚህ አርጋ እኮ ሰብለ ደበደበችኝ ትለዋለች። ለምን ሰብለ እንዲጠላት እንዳያቅባቸው ተንኮሏን ለሚላት እንደሆነችና ለዛ ለካ እውነትም ለሚላትን አትወዳትም ብሎ እንዲጨቀጨቅ ነው። ይቺን ከሀዲ እንዴት አባቴ ነው የማደርጋት? አስመታችሽ አይደለ ይላል ባላወቀው ታሪክ ገብቶ ማለት ነው። እነሱ እያስመሰሉ እየሰሩ መሆኑን በረከት እዚህ ጋር አልተገነዘበም። እሷ በጣም ተቀይራለች፣ ሰብለ በጣም ክፉ ሰው ናት እያለች ሚላት ውሸቷን ለበረከት ትነግረዋለች። እኔ በቃ ይቅርታ ይሄ ነገር ስለተፈጠረ በእናንተ ሲላት፣ አሁን አንቺ ይላታል ደግሞ ናርዲ ምንድን ነው ውሳኔሽ ከበረከት ጋር ያለው ሲያት፣ ከዚህ በኋላ አብሬው አልሆንም፣ በቃ ቆርጫለሁኝ፣ መለያየት ነው የምፈልገው። አሁን በኋላ አመንከኝ እኔ የሚላት ሴራ ውስጥ እኔ ውስጥ አለ ብለህ አሰብ እኔ ንጹሕ ሴት ነሽ አንቺ አምንሻለሁ እያለ ደግሞ ጊዮን ይነግራት ነበር። በዚህ ሰዓት አንድ ሰው እንኳ የሚያምነኛል በጣም ደስ ይለኛል ብላ እቅፍ ስታደርገው በረከት በመኪና ውስጥ ሆኖ ተቃቅፎ አያቸው ማለት ነው። እንግዲህ እዚህ ጋር ተዋረደች ማለት ነው። እዚህ ጋር ናርዲን ተዋርዳ በመስታወት ሆኖ አይቷቸው ነው ያለፈው። ተረዳኸኝ በሚለው ነው ያቀፈችው እንግዲህ። ከዛ በኋላ እንግዲህ አጅሬ ሴት የላከው ጅብ አይፈራምና በረከት ሄዶ እንግዲህ ሰብለን መኪና ቆሞ ምን አባሽ ሆነሽ ነው አንቺ ምን ስለሆንሽ ነው ሚላትን የምትደበድቢያት ብሎ በጣም ደበደባት። ጭራሽ ምን ይሁን ጥሩ ነገር ጀብዱ እንደሰራሽ እንዴት ይኛለሽ ብሎ በጣም ነው የቀጠቀጣት፣ ደም ባፍንጫዋ እስከሚፈላ። አንተም አንቺ ሴት ነኝ አንቺ ከህይወቴ ለምን አትወጪም? ምን አደረግኩ? ሚላትን ለምን ደበደብሻት? የኔ ሚላት ያንተ ሚላት አለችው። የኔ ሚላት ብሎ ሲላት አንድ ሚስጥር አወቅኩኝ ብላለች። ማን ስለሆንሽ ነው እጅሽን ያነሳሽ? ማን ስለሆንሽ ነው አንቺ የደበደብሻት ብላ ስትል ከዛ ደግሞ አጀሪት ደግሞ እንትና ትከፍታለች ቤቱን። ናርዲን ቤቱን ክፍት ጋር ስትይ ሰብለን እየደበደበች ከዛ እንዴ ሰብለ ለምን ትደበድባታለህ? ለምን ትመታታለህ? ብላ እሪ አለች። ከዛ እንግዲህ ያንን ደሟን እያዘራች ሂዳ ምን ብትል ጥሩ ነው ሰብለ ሚላትን አይወድሽ እንደሚወድሽ አወቅኩ። የኔ ሚላት ማን ነው የሚነካው አለ እኮ እና እንዴ አሁን ትልቅነት ነው ያገኘሽው። እኔ ብመታሽም ባልመታሽም አሁን ጥሩ ነገር ሰራሁልሽ ሰብለዬ ይቅርታ ብለሽ መጠየቅ አለብኝ። አንቺ መች ትረጅኛለሽ አስሉ አሁን ምንድን ነው የምትይኝ? ሚስጥሩ ምንድን ነው? መረጃው ምንድን ነው? እሱ ይወድሻል፣ በቃ እንደሚወድሽ አወቅኩልሽ። የኔ ሚላት ማን ይነካል እያለልሽ ነበረ እና አሁን ጥሩ ነገር መጥቷል። ከዛ እንግዲህ ናርዲን ደግሞ ከቤቷ ስትገባ ውጭልኝ ከቤቴ እያለ ሲጨቃጨቃት እንደ የኔ ቤት እኮ ነው እንደ አንቺ ቤት ሆነ እንዴ እንዳ ታዲያ የኔ ቤት የዛን ጊዜ ታዲያ ቤቱን ውሰድ ስልህ ለምን አልወሰድክም? ዛሬ የኔ ቤት ነው ብለህ የምትለኝ አሁንስ አስጠላችሁ ትላለች ሶስና። መጨቃጨቅ መጨቃጨቅ ምንድን ነው እንዴ? አሁንስ እንደው የመሬት ነበር የምንከፍለው ጣራና ግድግዳ መካፈል ተጀመረ መክፈል ተጀመረ እንዲ ያለችው የሶስና ጨዋታ በጣም ነው የተመቸኝ ማለት ነው። የመሬት ብቻ መስሎ ነበር ለካ የጣራና የግድግዳ ትካፈላላችሁ ብላ ተናገረች ማለት ነው። ከዛ እንግዲህ ሰብለ ደግሞ ሄዳ ናርዲን ጋ ትነግረዋለች፣ ጊዮን ጋ ትነግረዋለች። መደበደበኝ እኮ እኔ ደበድበኛል ብዬ አላሰብኩም ነበር ስትለው እኔና ናርዶስ እኮ ምንም ነገር እና ሚስጥር አሁን እዚህ ጋር አውቃ ነው ጌዲዮን ጋር የሄደችው ሰብለ ልክ እንደደበደባትና ለናርዲ እንደሆነች አድርጋ ስለሚላት ክፉነት ልታወራ ነው። በጣም በሚገርምችው ሁኔታ እዛና እዚህ አለቃላቂ ናት ሰብለ፣ ምንም አትመቸኝም እኔ ማለት ነው። እና ሄዳ ደግሞ እንደዚህ አለችው አሁን ናርዶስ ምን ሆናለች ስትል በቃ እኔ መሄድ አለብኝ ናርዶስ እና በረከት እየተጣሉ ነው ብሎ የደወለችው ሶስና ናት። ሶስና ስትደውልለት እቤት ይሄዳል። እቤት ሲሄድ እየተቀጨቃጨቁ እየተጣሉ መትቷታል። ማንን የመታት? በረከት። እንግዲህ ዛሬ በረከት ሰብለንም ደብድቧል። እንዲሁንም ናርዲሚንም ደብድቧል። እስቲ ትዳር ካላማለባችሁ እናንተ ተጣልታችሁ ተፋታችሁ ይመርባችሁ ስትል አንቺ ሶስና ዝም በይ ሳይቸግሬ ተነጋገሩና ሀሳባችሁን ክፈቱ ብዬ በገዛ እጄ አይኔን አጣሁኝ። ከዚህ በላይ ምን ትፈልጋላችሁ? እገለግላለሁ ብላ አይኗን ተመታች። በቃ ተሸንፈሃል፣ ታሸንፈህኛ ስትል እንዲህ ነው። በጦርነት መካከል እንኳ ማሸነፍና መሸነፍ የለም። ሰላም ፍጠሩ ስትል ምንም ሰላም የለም። ሰላም ጠብ መተዳደሪያ ነው። እንደገና አንቺ ሶሲ ዝም አትይም፣ ምን አገባሽ? ይሄንን ፊቴ መትተኸኝማ ለምን አያገባኝም? ከዚህ በኋላም አያገባኛል ትለዋለች ማለት ነው። ወይ አንዱ አይነት ደግመኝና የሰላም ጥሪውን ትቀበላለህ፣ የሰላም ጥሪውን ተቀበል ወይ አንድ አይነት ጨምረኝ የሚለው የሶስና ጨዋታ መቼም በጣም ነው የሚያዝናናኝ ማለት ነው። እናንተስ እንዴት ተመችታችኋል? ከዚህ በኋላ በቃ እጄን ሰንዝርሃል። እኔ በምን አይኔ አይቼሽ አይኔ እኮ መቶኛል፣ በአይኔን አይተሻ ሲዘነዝርብኝ ሲሏት አላየሁም ብላ ቁጭ ደግሞ ሶስና የቀልድና ጨዋታ ስታስቅ፣ ከዛ ናርዲ ሲመጣ ጎረምሳሽን ይዘሽ መጣሽ ልታስደበድብኝ ይላል በረከት። እኔ ነኝ የጠራሁት ትላለች ሶስና። እኔ ነኝ የጠራሁት እባካችሁ፣ እኔ ነኝ የጠራሁት ዝም በል በረከት ሲል ምንድን ነው ችግሩ ሲላት እንደዚህ ደበደበኝ። አንተ ምን አይነት ወንድ ነህ? እንዴት ሴት ልጅ ትመታለህ? እንዴት ሴት ልጅ ትደበድባለህ? ይልና ከዛ ደግሞ ጊዮን ደግሞ በረከት ጋር ይደባደባሉ። ሶስተኛ ድብድብ በሉ ዛሬ የድብድብ። ከዛ ሶስና ደግሞ ጌዲዮንን የምትደበድበው እንዴ ና ብላ ጠርታ እንደገና ጌዲዮንን መደብደብ ሶስና ምን ትባላለች? እዚህ ላይ ግን ማገላገል ሳለ እና በጣም የሚገርም ነገር ሆኖ ከዚህ በኋላ እንግዲህ መውጣት አለብኝ ብላ ወሰነች። ከዛ ሚላት እና ደግሞ ሰብለ ተቀጣጥረው ደግሞ ተገናኙና የሆነ ካፊ ቤት በቃ አሁን ድል በድል እየተቀናጀን ነው፣ እየተሳካልን ነው። ከዚህ በኋላ የድሮ የናርዱ ቤት ያንቺ ሊሆን ነው ትላታል። ግን ጌዲዮን እዛ ሂዶ የሚጣላ ይመስልሻል? ትላታል ሚላት። ኧረ እዛ ሂዶ እንዳይቀር ነው የምልሽ አለቻት። ስትል ቀለደኝ ቀታየኝ እኮ ቁንጫ ዝሆንን ሲገድል ብላ ታሾፍባታል። እዛ ቤት ካገኛቸው ግን ሁለቱንም ነው ጎትቶ የሚያስወጣቸው። አሁንም ቤቱ በናርዶስ መሆኑን አትርሺ። ቤቱ የናርዶስ ነው፣ ናርዶስ አትወጥም። እሱም እንግዲህ እሱ ይወጣላታል ወይ ስትል እንዲህ በቀላሉ የሚወጣላት አይመስለኝም ትላታል። እና እኔ በጭንቀት አበድኩኝ እኮ ስትላት አሁን ግዴታ ፊቱን ወደኛ ዙሮ አንቺ መውደዱ በረከት ትልቅ ነገራችን ነው። ልክ ናርዶስ ውጥት ስትልልኝ ሄጄ ጥልቅ ነው የምለው ከዛ ቤት ትላለች። በቃ አያችሁ ጓደኛ የትዳር የሰውን ትዳር እያፋረሱ የራሳቸውን ትዳር ለማሟሟቅ እንደሚያስቡ እሱ ወደ አንቺ ይምጣ እንጂ አንቺ ወደ እሱ መሄድ የለብሽም ብላ ስትመክራት ሰብለም አሁን የኔ እቅድ እያለ ይሳካልሻል አይዞሽ ትላታለች። ከዛ አሁን ቤቴ ላይ ውጡልኝ ሲል ደግሞ እንዴ ቤቴ እኮ የኔ ነው ትለዋለች ማለት ነው። እናንተ ግን ምንድን በምን አይነት ቀን ነው የተለከፋችሁ? ትላለች ሶስና። አንተ አያገባህም የሚለው አርጌዎድን ጥዬልሃለሁ ይዘሃ መሄድ ትሄዳለህ። በፍቃዴ እሄዳለሁ እንጂ አንተ መቼም አታስወጣኝም። ለምንድን ነው ግን የማትሄደው ሲለው እኔ ቤቴ ነው የምፈልገው። ቤቴ በእኔ ስም እኮ ነው እንዲህ የሚያንገገበው። የዛ ጊዜ ልስጥ ስልህም አልፈልግም ያንቺ ይሁን እያልክ አልነበረም? ዛሬ ምንድን ነው የምትለፈልፈው? እሱማ ከሃዲ መሆንሽን ስላላወቅኩ ነው። አንተ ከሃዲ ነህ፣ አንተ ነህ እንደ ቦክስ ውድድር እያረፉ ትባከሱን። አሁንስ የጭ አስጠላችሁ ትላለች ሶስና። በቃ የሆነ ፊርማ ስጪውን ከዛ ሲይዘህ ልትሄድ ነው ናና አስማማልኝ ነው እንጂ ያልኩህ አጣልተህ ይዘህ ልትሄድ ነው እና ይጋደሉንም በባልና ሚስት መካከል እኮ ጸብ ያለ ነው፣ ይሄ መሆን አይችልም ትላለች። ምን ታደርጊዋለሽ? ሴራው ታወቀብሻ ተነቃብሻ ይላታል። ለምን ተቃቅፋ አይቷታል በመስታወት ውስጥ በመኪና ውስጡ ነው። እሷ ግን አላወቀችም ነበረ። በላንተ ዝም ብለህ ሂድ እነሱ ቆየት ብለው ይስማማሉ ስትል እኔን ጥለኸኝ እንድትሄድ አልፈልግም ይላል ደግሞ እሱ። ከዛ ሁሉ ነገር እንጨርሳለን ብላ እንግዲህ ናርዲን እንግዲህ ሻንጣዋን አዘጋጅታ መሄድሽ ነው እንዴት? በቃ ወሰንሽ ልትወጪ ነው በቃ መለያየት ትላታለች። በተለይ ናርዶስ ተይ ጨክነሽ አትሄጂ። በባልና መካከል እኮ ሚስት መካከል ያለ ችግር ነው። አንቺን በፊት ነበር መተው ያለብኝ ዛሬ አልነበረኝ። ከዚህ በኋላ ከቆየሁኝ ብዙ ነገር ከቆየው ብዙ ነገር ይፈጠራል ያለ የእናንተ መጨረሻ ይሄ ሆነ ማለት ነው ትላለች ሶስና። ኧረ ተው የሆነ አድርግ እሄዳለሁ እኮ እያለች ነው ሰምተሃል ትለዋለች። በቃ መሄዴ ነው ፍርድ ቤት እንገናኝ ብሎ ሻንጣዋን ይዛ እንግዲህ ወታ ሄዳለች። ናርዲ እማማስ እማማስ የእማማ ነገር ከምን አደር የኔስ ጉዳይ የኔስ ልፋት ለዚህ ነበር እንደ የለፋሁት ቤቱን ጥላችሁ ለመሄድ እንድትኖሩ እንድትስማሙ ነበር እንጂ እኔ እያለች ኧረ እባክህ ጋሼ ተከተላት ብትልም የሚከተል የለም። በዚህ እንግዲህ የዛሬው ተጠናቋል። ቀጣይ ምን ይሆናል የሚለውን አብረን የምንመለከት ይሆናል። ስትከታተሉ ስለነበረም ከልብ ነው እማመሰግናችሁ። እንግዲህ ትዳር እያፈረሱ እንደገና ብስጭት፣ ንዴት ወጥቷል። በረከት እየጮኸ ነበር። በባዶ ቤት ባዶ ቤት ጥላው ሄዳለች። ሰላማችሁ እንግዲህ ይብዛልኝ ውድ ሀገሬ ልጆች። በዚህ ብዙ ነገሮችን ያያችሁበት ይመስለኛል። ደህና ሰንብቱልኝ። ስትበሳጭና ስትደሰት አትወስን የሚለውን ነገር አይቼበታለሁ። እዚህ እንግዲህ ወስና ከወጣች በኋላ የምትሄድበት ጨንቋት ወዴት ነው ማደርስሽ ሲላት እንግዲህ ጌዲዮ ወደ ሰብለ ቤት፣ ሰብለ ለእሷ መልካምና ጥሩ መስላን የታየቻት እና ወደ ሰብለ ቤት እዛማ በፍጹም አትሄጂም ብሎ ሲላት እሺ ወደ እኔ ቤት ሂጂ ሲላት አይ ሆቴል ሊያዝ አለችው ማለት ነው። አያችሁ መጀመሪያ ጠብጠብ ስንል አናስተውልም ማለት ነው። አሁን እንግዲህ መሄጃው ጨነቃት። ቤቷን ባትለቅ ኑሮ እሱ ወጥቶ ቢሄድ ጥሩ ነበር ብዬላችኋለሁ። በሉቻው።